ሀገር የምትመሰረተው ቤተሰብ ውስጥ ነው። ማንም የማይሞላው ተፈጥሯዊ ክፍተት አለ። ያንን መሙላት አትችሉም። ሰላም የኔ ቤተሰቦች፣ እንዴት ናችሁ? ሁሉ መልካም? ሳምንታችሁ እንዴት ነበረ? እኔ ጋር በጣም ቆንጆ ጊዜ ነበር ያሳለፍኩት፣ እግዚአብሔር ይመስገን። ዛሬ እንደተለመደው አንድ ሀሳብ ይዤላችሁ መጥቻለሁ። ይህ ሀሳብ ደግሞ እንደ ሀገር በጣም ትልቅ issue የሆነ ያለ፣ ግን ደግሞ በአንድም በሌላም ሁላችንም ብናወራበት ብዙ የምናወራበት፣ ግን እንደው በግላችን እያጉረመረምን ከአንድ ጓደኛችን ጋር ስንገናኝ፣ ከሆነ ሰው ጋር ስንገናኝ የምናወራው፣ ምንጽፍ ሰዎች social media ላይ በመጻፍ፣ ቪዲዮ ምንሰራ ቪዲዮ እየሰራን ብቻ በብዙ አይነት መልኩ እያለፍን ነው ያለው። ግን ሁሉም ሰው የሚመለከተው ጉዳይ ነው ዛሬ ይዤላችሁ የመጣው። አንድ ሀገር የምትመሰረተው ቤተሰብ ውስጥ ነው። ያ ቤተሰብ በተመሰረተበት ልክ ሀገርም በዛ መልኩ ትመሰረታለች የሚል እምነት አለኝ። እናንተም ይሄንን ሀሳብ እንደምትቀበሉ ተስፋ አደርጋለሁ፣ አምናለሁ። አባትም single dad ሆኖ እናትም single mom ሆና የምታሳድግበት issue በጣም እየተስፋፋ መጥቷል። እና በዚህ ጉዳይ ምናልባት አንቺ ምናምን ምናምን ልትሉኝ ትችላላችሁ። አግብተሻል ሳታገቢ እንዲህ አይነት ወሬ የምታወሪው ምናምን ልትሉኝ ትችላላችሁ። ግን ያው እንግዲህ የማህበረሰብ ጉዳይ የጋራ ጉዳያችን ስለሆነ፣ ሁላችንንም የመጣ ነው ከዛ ስለሆነ ሁላችንም የሚመለከተን ጉዳይ ነው። አንቺም አንተም ሁላችንም የሚመለከተን ጉዳይ ስለሆነ በዚህ ጉዳይ አለማውራት፣ እንደው በሀሳቡ ላይ ሀሳብ አለመስጠት፣ ይመለከተኛል አለማለት ራሱ እንደ ሀገር ይዞ የሚመጣው ከባድ ችግር አለ ብዬ አምናለሁ። ምክንያቱም የሁላችንም ድምር ነው ዛሬ አፍጦ ወጥቶ ትክክል እስከሆን ትክክል ነኝ ብለው እስኪያስቡ ድረስ ይሄ ውጤት እየመጣው። So አንቺ ምን አመለካከት አለሽ፣ እንደው ምን ትያለሽ ብትሉኝና እኔም የተሰማኝን ላወራ ስመጣ ዛሬ ምን አስቤ መሰላችሁ? Single mom የሚሆነው የሰው ልጅ ፈልጎ ወዶ ላይሆን ይችላል። ብዙዎቻችን miss አድርገነዋል ብዬ አስባለሁ። አንዲት ሴት ትዳር ስትመሰርት ትዳሩን ለማጣት ብላ ላትመሰርት ትችላለች። ልትመሰርት የምትችልበት ሁኔታ ይኖራል። ነገር ግን አሁን ትክክለኛውን ትዳርና ትክክለኛውን relationship ነው የምናወራው አሁን እዚህ ጋር። ይህን ስናወራ በአንድ ባልና ሚስት ተዋደው ተፋቅረው ትዳር ሲመሰርቱ፣ ልጅ ወልደው ነገ ተነገ ወዲያ ትልቅ የእግዚአብሔርን የሚከብርበትን ቤት ለመመስረት፣ ትልቁን ቤተሰብ ለመመስረት ነው የሚገቡት። ነገር ግን በአንድም በሌላም ያቺ ሴት ባሏን በሞት ልታጣው ትችላለች እና ባሏን በሞት ያጣችም ሴት single mom ትባላለች። ምናልባት ሁላችንም ያለን አመለካከት arrange ማድረግ ማስተካከል አለብን፣ መቃኘት አለብን ብዬ ስላመንኩኝ ነው። So ይቺ ሴትም ብቻዋን የምታሳድግ፣ ልጆቿን ብቻዋን የምታሳድግ በጣም ጀግና፣ በጣም ጎበዝ የሆነች ጀግና ሴት ናት ማለት ነው። እውነት ነው። ብቻዋን የምታሳድግ ሴት ስለሆነች single mom ነው የምትባለው። ከስሙ አይደለም አሁን ያለው፣ እኛ ውስጥ እየፈጠረ ካለው ተጽዕኖ አንጻር ነው እንዳወራ የፈለግኩት። እዚህ በተመሳሳይ ሁኔታ ደግሞ ሁለተኛዋ ደግሞ በጣም የማትችለው or እሱም የማይችለው፣ በፍጹም compromise ማድረግ የማይችሉት፣ መሀላቸው ላይ ልጅ ተፈጥሮ ነገር ግን በፍጹም አብረው መኖር የማይችሉ ሰዎች ይሆኑና ነገር ግን ነገርየው ትዳሩ ወደ risk ውስጥ ይሄ ወይ እርስ በርስ ወደ መጠፋፋት፣ ልጅ ጥሩ ነገር ሳያይ ከሚያድግ ይባልና እነሱን ላያስቡት ይችላል። Probably ግን አብረው መኖር የማይችሉ ሰዎች ይሆኑና ያ ትዳር ይቆማል ማለት ነው። ሌላውና ደግሞ በጣም ምናልባት ያላስተዋልነው እና እኔ እውነት በቅርብ ነው በጣም ነገሩን ማስተዋል የጀመርኩት። በጣም ወደ ኋላ ስሄድ አሃ እያልኩኝ እንዳስብ ያደረገኝ አንድ ነገር አለ። ብቻችንን የምናሳድጋቸው ልጆች የምር ሙሉ ናቸው ወይ? በጣም እንደ ትውልድ የሆነ ትውልድ እየጨረስን አይደለም ወይ? የሆነ ትውልድ እየገደልን አይደለም ወይ? በእኔ ልንገራችሁ፣ እኔ ሳድግ እናቴን በሞት ነው ያጣኋት። በመውለድ ምክንያት ነው እናቴ የሞተችው። አባቴን ያሳደገኝ። አባቴ ሲያሳድገኝ ታላቅ እህቴ ያለች፣ ታላቅ እህቴ እንደ እናት፣ አባቴ ደግሞ እንደ አባት። እግዚአብሔር ይመስገን ብዙ ምንም ሳይጎልብኝ ነው ያደግኩት። ነገር ግን የሚገርማችሁ ነገር እኛ community ላይ፣ እኛ አካባቢ somehow የሆነ የምንባልበት ነገር አላ ማለት emotionally ሳታውቁት ወደ ውስጣችሁ ታስገቡታላችሁ። አታውቁትም፣ ልጅ ናችሁ። ዞር ስትሉ የሆነ ቤተሰብ በቃ ታያላችሁ፣ የሆነ ሙሉነት እዛ ጋር ታያላችሁ፣ እዚህ ጋ የሆነ የጎደለ ነገር እንዳለ ይታወቃችኋል። ከዛን እናት activity ዋ እንዴት እንደሆነ ማወቅ ራሱ ትፈልጋላችሁ። ገብቷችኋል? አሁን እኔ አባቴ ልጅ ነኝ። የእናት activity፣ ሴት ስትሆኑ ደግሞ እናት ቤት ውስጥ የምትሆነው ነገር፣ ይሄ ማብሰሉ፣ ሴትን guide የምታደርገው፣ ሴትን ልጇን guide የምታደርግበት መንገድ ምናምን እሱ ነገር ጎለዋል ማለት ነው። ሴቶች or ደግሞ ወንድም ልጅ ሴትም ልጅ ለብቻ እናት ወይ አባት ሲያሳድገው አንድ የሆነ ነገር ጎሎበት ነው የሚያድገው። ምናልባት ይህን ቪዲዮ የምታዩ ሰዎች ስለ እውነት በእናት በአባት አድጋችሁ መጉደል ምንን ማለት እንደሆነ አይገባችሁም ይሆናል። ስለ እውነት ማለት ነው። እዚህ እኔ መጉደል ምን ማለት እንደሆነ አውቃለሁ። የጎደለ ነገር ማንም እንደማይሞላው፣ ማንም የማይሞላው ጉድለት ነው በእናት ወይ በአባት ማደግ ማለት ነው። ስለዚህ እሺ በተፈጥሮ ሞት ምናምን እንጣቸው፣ አጣናቸው። So ግን አውቀን እንዴት ልጃችን ላይ ዋጋ የከፈልንለት ድጋሜ ደግሞ ዋጋ ምንከፍልለት ልጅ እኮ ነው። እኔ ለልጄ ስል ዋጋ ስከፍል ይላል አባትም ለብቻው እያሳደገ፣ እናትም ደግሞ እኔ ለልጆቼ ስል ነው ዋጋ ምከፍለው ምናምን እንላለን። ይሄን ስል ሴቶች በጣም ተጨቁነው ትዳራቸውን ይዘው ይኑሩ እያልኩ አይደለም፣ በእነሱ መጫን። ነገር ግን ጉድለቱን እንየው። ቢያንስ ልጆቻችን ያለ እኔ ልጅ ሲያድግ፣ ያለ አባት ሲያድግ ምናምን ጉድለቱን እንየው። አንድ አይነት ይሄ ቤተሰባዊ ነገሩ እኔ የሚገርማችሁ ነገር አሁን አሁን ድረስ ተጽዕኖ ፈጥሮብኛል፣ አውቀዋለሁ ተጽዕኖውን። ያ ግን እኔ ራሴ ላይ እየሰራ የሄድኩበት መንገድ ነው የተወሰነ ነገሮችን ያስተካከለልኝ። እና ይሄ ከልጅነት trauma ጋር ምናምን ነው አሁን ድረስ ምን ያለ ነው። So ይሄ ልጅ አንድ ሴት ተወልዳ ከእናቷ ጋር ብቻ አደገች ማለት የአባትን activity አታውቅም። So የትኛው ነው ትክክል እየመሰላት የሚሄደው? እናት ወልዳ ያለ አባት ስታሳድግ ገንዘብ እንደማይቸግራት፣ economically fit እንደምታደርግ፣ እዚህ እሷንም በደንብ እንደምታስተምራት አንድ ጀግና እናት ብቻ ነው ያለቻት ማለት ነው። I know ለብቻቸው የሚያሳድጉ እጅግ በጣም የሚገራርሙ ጀግና ሴቶች፣ ጀግና እናቶች እንዳለ አምናለሁ። በጣም ነው ደግሞ proud ማድረገው በእነሱ። ነገር ግን ያ ብቻ ሙሉ አይደለም፣ ያ ብቻ ብቁ አይደለም። Still በተፈጥሮ መሙላት የማንችለው ቦታ አለ። ያንን ክፍት ቦታ still አሁን አድገን ራሱ የሚሞላው አካል የለም። ስለዚህ ያ ነገር የሚሞላው በዛ ልጅነት ከሆነ ለምንድን ነው at least ያንን ነገር ማንቀንሰው? ሁለተኛ ነገር ደግሞ ቪዲዮ ማለት የሚቀመጥ ነገር፣ ያ ቪዲዮ የሚቀመጥ ነገር ነው። ልጆቻችን ደስም ሊላቸው ደስም ላይላቸው ይችላል። በሩቅ ርቀት አባታቸውንም እያገኙ እናታቸውንም እያገኙ ሊሆኑ ይችላሉ። ነገር ግን still ጥያቄ ግን አለ፣ ጉድለት ግን አለ። እናንተም አትሞሉት፣ እኔም አልሞላው። ይኸው still አድገናል እኮ፣ እዚህ ደርሰናል። ግን ማንም የማይሞላው ተፈጥሯዊ ክፍተት አለ። ያንን መሙላት አትችሉም። እናንተ መሙላት የምትችሉት እናት ከሆንሽ እናትነትን ብቻ ነው። አባት ከሆንክ አባትነትን ብቻ ነው። ስለዚህ እሺ ይሄ ሁሉ ነገር ይፈጠር ሆነ፣ ግን ከሆነ በኋላ ግን እባካችሁ በቃ እኛ መስማት አንፈልግም። መስማት የምንፈልገው እናንተ ስለበረታችሁበት፣ ወድቃችሁ ስለተነሳችሁበት part ነው። Single mom ነታችሁ መታችሁ promote አታርጉ። የዛሬ ቪዲዮ በጣም ትልቁ concept እውነት ይሄ ነው። እና ስኬት ማለት ለእናንተ ምንድን ነው? እውነት ልጃችሁ ተፈጥሯዊ ማግኘት ያለባትን እናትነት ወይ አባትነት ነጥቃችሁ ቆንጆ ትምህርት ቤት ማስተማር or ደግሞ እናንተ ስኬታማ ታዋቂ መሆን ገንዘብ ነው። በቃ እኔ እውነቴን ነው የምላችሁ፣ ያን ያህል በዛ ነገር እውቀት ያለኝ ምናምን የኖርኩ ምናምን አይደለሁም። በእርግጥ አዎ ብዙ ሰው ምናልባት ያልደረሰበት ሊል ይችላል። ነገር ግን ይሄን ግን መስማት አንፈልግም። መስማት አንፈልግም የምንለው እንደ ትውልድ መስማት የሚፈልገው ነገር አለ። ትውልዱ ማወቅ ያለበት ነገር አለ። ስለዚህ እየሰማን ያለ ነው። እኔ single mom ነኝ፣ ነገር ግን እንዲህ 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 ሆኜ እየኖርኩ ነው፣ እንዲህ ዘንጬ እየኖርኩ ነው፣ ልጆቼን አስተምራለሁ። No፣ በዛ ልክ እንዲሆን አልፈልግም። So ሰዎች በተለያየ መንገድ እንደነገርኳችሁ ቅድም በዛ በተለያዩ ምክንያቶች ለብቻቸውን ልጃቸውን ማሳደግ እድሉ ሊገጥማቸው ይችላል። አዎ በጣም ብርቱ፣ በጣም ጎበዝ፣ ጀግና ሴቶች እናቶች አሉ። በጣም የሚገራርሙ ደግሞ አባቶች አሉ። ልጆቻቸውን ይዘው በጣም በሚገርም ሁኔታ የሚያሳድጉ ብርቱ ሰዎች እንዳሉ በጣም አምናለሁ። ልክ እንደኔ አባት ማለት ነው። ልክ እንደኔ አባት ማርያምን በጣም። ስለዚህ እኔ የምለው ሚዲያ ላይ ወጥተን የምናወራው ነገር አይደለም፣ አሳፋሪ ነው። ዝም ብንል ጥሩ ነገሩን ነው ከኛ የሚማረው። ግዴታ አይደለም ሚዲያ ላይ ወጥቶ ብቻዬን ነው ልጄ የማሳድገው ብሎ በጣም proud አድርጎ ምናምን ማውራት nothing፣ ምንም add እያደረጋችሁልን እየጨመራችሁልን ያለ ነገር አይደለም። የኔ ሀሳብ ይሄ ነው ቤተሰቦቼ። ዛሬ እንግዲህ ያነሳነው ሀሳብ ሁላችሁንም እኔን ይመለከተኛል፣ እንደ ሀገር እኔን ይመለከተኛል የምትሉ ከሆነ comment ላይ ጻፉልኝ። ለብዙ ሰዎች እንዲደርስ ደግሞ like እና share በማድረግ እንዲሁም subscribe በማድረግ ቤተሰብ ሆኖ። በጣም ነው የምወዳችሁ። መልካም ጊዜ። ቻው bye። ሳምንት በሌላ ቪዲዮ እስከምንገናኝ መልካም ጊዜ። Bye።